ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹ። በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት በማሸማገል መፍትሄ እንዲገኝ በሁለት ዙር የሞከረችው ቱርክ ጥረቷን ከሀገሪቷ ጋር በተናጠል ልትቀጥል መሆኑን አስታወቀች። በኢትዮጵያ የሚፈጸሙ የሰብአዊ መብት ጥሰቶች በመቀጠላቸው በአሁኑ ጊዜ ኢትዮጵያ ወደ አጎዋ ተመልሳ መግባት የምትችልበት እድል ገና መሆኑን በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ገልጸዋል። የአዲስ አበባ መንገዶች ባለስልጣን ለወሰን ማስከበር ስራ 2 ቢሊዮን ብር የሚጠጋ ካሳ መክፈሉ ተገለጸ። አዲስ የኮቪድ ዝርያ በአሜሪካ በፍጥነት እየተሰራጨ መሆኑ አዲስ ስጋት መፍጠሩ ተሰምቷል። በሊባኖሷ መዲና ቤይሩት ነዋሪዎች ተንቀሳቃሽ ስልክና ሌሎች ጥቃቅን የቴክኖሎጂ መሳሪያዎችን የሚጠቀሙበት በስጋት ተውጠው ነው ተብሏል። በኢትዮጵያና በሶማሊያ መካከል የተፈጠረው አለመግባባት በማሸማገል መፍትሄ እንዲገኝ በሁለት ዙር የሞከረችው ቱርክ ጥረቷ ከሀገራቱ ጋር በተናጠል ልትቀጥል መሆኑን አስታወቀች። የቱርክ የውጭ ጉዳይ ሚኒስቴር ሀካን ፊዳን እንዳስታወቁት ኢትዮጵያ ከሶማሌላንድ ጋር በተፈራረመችው ስምምነት ምክንያት የተፈጠረውን የአፍሪካ ቀንድ ውጥረት ለማርገብ ሶስተኛ ዙር ንግግር ከሀገራቱ ባለስልጣናት ጋር በተናጠል ለማካሄድ አቅዳለች። ከኢትዮጵያና ከሶማሊያ ጋር የቀረበ ግንኙነት ያላት ቱርክ በሁለቱ ሀገራት መካከል አለመግባባት መፈጠሩን ተከትሎ ከሶማሊያ ጋር ወታደራዊ ትብብርን ጨምሮ በበርካታ ዘርፎች በጋራ ለመስራት የሚያስችላትን ስምምነት ላይ መድረሷ ይታወቃል። በተመሳሳይም ቱርክ ከኢትዮጵያ ጋር ለዓመታት የዘለቀ ምጣኔ ሀብታዊ እንዲሁም ወታደራዊ ትብብር እንዳላት ይታወቃል። ባለፈው ዓመት ታህሳስ ወር ማብቂያ ላይ ለኢትዮጵያ የባህር መተላለፊያ ጠረፍን በምላሹም ነጻ ሀገርነቷን ላወጀችው ለሶማሌላንድ የሀገርነት እውቅና ያስገኛል የተባለው ስምምነት በአዲስ አበባ ላይ ከተፈረመ በኋላ ሶማሊያ ተቃውሟን መግለጿ ይታወሳል። ኢትዮጵያ በፈረመችው የመግባቢያ ሰነድ አማካኝነት ሉዓላዊነቷን እንደጣሰች የከሰሰችው ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ የምትገኘው ግብፅን ጨምሮ ከተለያዩ ሀገራት ጋር የትብብር ስምምነቶችን በመፈራረም በኢትዮጵያ ላይ ጫና ለማሳደር ስትጥር ቆይታለች። ቱርክ ደግሞ በሀገራቱ መካከል የተፈጠረውን ውጥረት እንዲረግብ ለማስቻል አንካራ ውስጥ ለሁለቱ ሀገራት ባለስልጣናት በማነጋገር መፍትሄ እንዲገኝ ስትጥር ቆይታለች። ነገር ግን በንግግሩ ይህ ነው የሚባል ውጤት ሳይደረስ በመቆየቱ ሌላ ዙር ውይይት እንደሚካሄድ ሲጠበቅ ነበር። በኢትዮጵያና በሶማሊያ መካከል ቀደም ሲል የተደረጉ ሁለቱ ቀጥተኛ ያልሆኑ ንግግሮች በውጭ ጉዳይ ሚኒስቴሮቻቸው አማካኝነት የነበረ ሲሆን ባለፈው ማክሰኞ መስከረም 7 2017 ዓ.ም ሶስተኛ ዙር የፊት ለፊት ውይይት እንደሚቀጥል ሲጠበቅ መሰረዙ ተገልጧል። ሀገራቱን በማቀራረብ ጥረት እያደረጉ ያሉት የቱርክ የውጭ ጉዳይ ሚኒስቴር ሀካን ፊዳን ለሀገራቸው የዜና ወኪል አናዶሉ እንደተናገሩት ቱርክ ኢትዮጵያና ሶማሊያን በሚኒስቴርና በመሪ ደረጃ ለማቀራረብ የምታደርገው ጥረት ትቀጥላለች። በኢትዮጵያ የሚፈጸሙ የሰብአዊ መብት ጥሰቶች በመቀጠላቸው በአሁኑ ጊዜ ኢትዮጵያ ወደ አጎዋ ተመልሳ መግባት የምትችልበት እድል ገና መሆኑን በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ገልጸዋል። ደም አፋሳሹን የትግራይ ጦርነት ያስቆመው ስምምነት አፈጻጸም ዙሪያ ከሚመለከታቸው ወገኖች ጋር ባለፉት ሳምንታት ኢትዮጵያ ውስጥ የተወያዩት አምባሳደሩ በጉብኝታቸው መጠናቀቂያ ላይ አዲስ አበባ በሚገኘው አሜሪካ ኤምባሲ በሰጡት መግለጫ ነው ይህንን ያሉት። ልዩ መልእክተኛው ለጋዜጠኞች እንደተናገሩት አጎዋን በተመለከተ በሀገራቱ አሁንም ድረስ የመብት ጥሰትና አሰቃቂ ድርጊቶች ቀጥለዋል። ይህ ሁኔታ እስከቀጠለ ድረስ ኢትዮጵያ ወደ አጎዋ መመለስ አትችልም ብለዋል። የተወሰኑ ሀገራት ምርቶቻቸውን ከቀረጥና ከታሪፍ ነፃ በመሆን ወደ አሜሪካ ገበያ የሚያስገቡት ከሚፈቅደው የአጎዋ ዕድል ተጠቃሚነት ኢትዮጵያ እንድትወጣ የተደረገው ከ2 ዓመት በፊት ነው። የፌዴራል መንግስቱና ህወሓት ለ2 ዓመታት ባካሄዱት ደም አፋሳሽ ጦርነት ምክንያት ከአውሮፓውያኑ 2022 ጥር 2014 ዓመተ ምህረት ነው ኢትዮጵያ ከዚህ ዕድል ውጪ የሆነችው። እንደ አውሮፓውያኑ በ2000 ይፋ በተደረገው በዚህ የቀረጥ ነጻ ዕድል ተጠቃሚ ከሆኑ 38 ሀገራት አንዷ የነበረችው ኢትዮጵያ የተለያዩ ምርቶችን ለአሜሪካ ገበያ ስታቀርብ ቆይታለች። ኢትዮጵያ በአጎዋ አማካኝነት ከ20 ዓመታት በላይ ጨርቃጨርቅና የቆዳ ውጤቶችን ጨምሮ ልዩ ልዩ ምርቶችን ለአሜሪካ ገበያ በማቅረብ ለመቶ ሺዎች የስራ ዕድል መፍጠር ችላለች። በሚሊዮኖች የሚቆጠሩ የውጭ ምንዛሪ ስታገኝበትም ነበር። አሜሪካ ጦርነቱ እንዲቆም ካቀረበችው ተደጋጋሚ ጥሪና ግፊት በኋላ የእግድ ውሳኔውን ይፋ ባደረገችበት ጊዜ በሀገሪቱ ያለው ቀውስ በ60 ቀናት ውስጥ መሻሻል ካሳየና መንግስት የሚጠበቅበትን ካደረገ ኢትዮጵያ ዳግም ወደ አጎዋ ልትመለስ እንደምትችል ተገልጾ ነበር። ውሳኔው ከተላለፈ 2 ዓመታት በላይ ቢያልፉትም እንዲሁም ለእግዱ ምክንያት የሆነው ጦርነት ቢያበቃም የአሜሪካ አቋም አሁንም ድረስ አልተቀየረም። የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በቅርቡ በሰጡት መግለጫ በትግራይ ሰላም መጣ ማለት ስራው ተጠናቋል ማለት አይደለም፣ በአማራና በኦሮሚያ ክልሎች ያሉ ችግሮችን በንግግር እንዲፈቱ ያስፈልጋል ብለዋል። የአዲስ አበባ መንገዶች ባለስልጣን ለወሰን ማስከበር ስራ 2 ቢሊዮን ብር የሚጠጋ ካሳ መክፈሉን ገለጸ። የአዲስ አበባ መንገዶች ባለስልጣን ለወሰን ማስከበር ስራ 2 ቢሊዮን ብር የሚጠጋ ካሳ መክፈሉን ገለጸ። የአዲስ አበባ መንገዶች ባለስልጣን ባለፈው 2016 በጀት ዓመት ባከናወናቸው የመንገድ ግንባታ ሳቢያ ለተነሱ መሰረተ ልማቶችና የመኖሪያ ቤቶች 1.8 ቢሊዮን ብር የካሳ ክፍያ መፈጸሙን ገልጿል። ባለስልጣኑ በዘንድሮ በጀት ዓመት በሚገነባቸው መንገዶችና ከሁለተኛ ዙር የአዲስ አበባ ኮሪደር ልማት ጋር በተያያዘ 546 የንግድና የመኖሪያ ቤቶች እንደሚነሱ አስታውቋል። መኖሪያ ቤቱ ይህንን ያስታወቀው ያለፈው ዓመት የስራ አፈጻጸምና የ2017 በጀት ዓመትን እቅድ አስመልክቶ ሐሙስ መስከረም 9 ቀን 2017 ዓ.ም ከባለድርሻ አካላት ጋር ባካሄደው ውይይት ላይ ነው። የአዲስ አበባ ከተማን የመንገድ መሰረተ ልማት እንዲገነባና እንዲጠግን በአዋጅ ኃላፊነት የተሰጠው መስሪያ ቤቱ በ2016 በጀት ዓመት 1140 ኪሎ ሜትር የመንገድ ግንባታና ጥገና ማከናወኑን በውይይቱ ላይ ተጠቅሷል። በመንገድ ግንባታና ጥገናው ሳቢያ 682 ቤቶች እንዲነሱ መደረጋቸውን የገለጸው ባለስልጣን መስሪያ ቤቱ ከ1200 በላይ በሆኑ የመብራትና የቴሌኮም መሰረተ ልማቶች ላይም ተመሳሳይ እርምጃ መወሰዱን አመላክቷል። ቤቶቹና መሰረተ ልማቶቹ እንዲነሱ የተደረጉት መንገዶች በሚገነቡባቸው ወሰን ውስጥ የሚገኙ በመሆናቸው ምክንያት መሆኑን የባለስልጣን መስሪያ ቤቱ የሕዝብ ግንኙነት ኃላፊ አቶ እያሱ ሰለሞን ለኢትዮጵያ ኢንሳይደር አስረድተዋል። አዲስ የኮቪድ ዝርያ በአሜሪካ በፍጥነት እየተሰራጨ መሆኑን አዲስ ስጋት መፈጠሩ ተሰምቷል። ይኸው አዲስ ወረርሽኝ XEC በመባል የተሰየመ ሲሆን በሰኔ ወር መጨረሻ በበርሊን የተከሰተ እንደነበር ተገለጸው። ይኸው አዲስ የኮቪድ ዝርያ በአሜሪካ ካሉ ግዛቶች ከግማሽ በላይ በሚሆኑት ላይ መከሰቱና የበሽታው ተጠቂዎች ቁጥርም እየጨመረ መሆኑን የሀገሪቱ በሽታ መቆጣጠርና መከላከያ ማዕከል ይፋ አድርጓል። በአውሮፓም በሚገኙ አብዛኞቹ ሀገራት በበሽታው የተያዙ ሰዎች ሪፖርት የተደረገ ሲሆን በመቶዎች የሚቆጠሩ ተጠቂዎችንም ሪፖርት ተደርጓል ነው የተባለው። አዲሱ የኮቪድ ዝርያ በሽታ ከአውሮፓ ውጪ በሰሜን አሜሪካና በኤዥያ ባሉ 27 ሀገራት ስለመታየቱ ነው የተገለጸው። የወረርሽኙ ምክንያት ባይረጋገጥም ለቫይረሱ ተጋላጭ የሆኑ ተጠቂ የኮቪድ-19 ምልክቶችን እንደሚያሳይ የአሜሪካ በሽታ መቆጣጠርና መከላከያ ማዕከል አስታውቋል። በዚህም የኮቪድ ወረርሽኝ ምልክቶች የሆኑትን ትኩሳት፣ ሳል፣ የመተንፈስ ችግር፣ የጡንቻ ወይም የሰውነት ህመም፣ የጉሮሮ መቁሰል፣ ማቅለሽለሽ ወይም ማስመለስ፣ ጣዕም ለመለየት መቸገር ከ2 እስከ 14 ባሉት ቀናት ውስጥ ያሳያሉ ሲል ዩኤስኤ ቱዴይ የማዕከሉን መረጃ ዋቢ አድርጎ አስነብቧል። በሊባኖሷ መዲና ቤሩት ነዋሪዎች ተንቀሳቃሽ ስልክና ሌሎች ጥቃቅን የቴክኖሎጂ መሳሪያዎችን የሚጠቀሙት በስጋት ተውጠው ነው። ነገር ግን ከዚህም በላይ አስጊ የሆነ ነገር በቀጠናው ተጋርጧል። ይህ ስጋት በኢራን የሚደገፈው ሄዝቦላና በእስራኤል መካከል የለየለት ጦርነት ሊከሰት ይችላል የሚል ነው። ረቡዕና ማክሰኞ ፔጀርና ዎኪቶኪ ተብለው የሚጠሩት የመገናኛ መሳሪያዎች ላይ በደረሰ የተቀናበረ ፍንዳታ ምክንያት 40 ገደማ ሰዎች ሲሞቱ ከ3000 በላይ የሚሆኑ ሰዎች ደግሞ ቆስለዋል። ጥቃቶቹ ኢላማ ያደረጉት የሂዝቦላህ አባላትን ነው። ምንም እንኳን ከጥቃቱ በስተጀርባ ያለችው እስራኤል ናት ብትባልም ሀገሪቱ ስለ ጥቃቶቹ እስካሁን ምንም አይነት አስተያየት አልሰጠችም። የእስራኤሉ መከላከያ ሚኒስቴር ዮአቭ ጋላንት ረቡዕ ዕለት በሰጡት መግለጫ ጦርነቱ ወደ አዲስ ምዕራፍ ገብቷል ብለዋል። የለየለት ጦርነት ሊከሰት ይችላል የሚል ስጋት ባለበት በአሁኑ ወቅት የሊባኖስ የጤና ሚኒስቴር ፊራስ አቢያድ አገራቸው የከፋ ነገር ሊመጣ ስለሚችል መዘጋጀት እንዳለባት ተናግረዋል። ባለፉት ቀናት የተደረጉ ጥቃቶች የእነሱ ወይም የእስራኤል ኢላማዎች ለግጭቱ በዲፕሎማሲያዊ መንገድ መፍትሄ ማበጀት እንዳልሆነ በግልጽ ያሳያሉ ይላሉ ሚኒስቴሩ። እኔ የማውቀው የመንግስታችን አቋም ግልጽ መሆኑ ነው። ከመጀመሪያው ጀምሮ እያልን ያለነው በሊባኖስ ጦርነት ውስጥ መግባት አትፈልግም። ጉምቱ የአረብ ጉዳዮች ተንታኝ የሆኑት ኢሁያ ያሪ ከሰሞኑ የደረሰው ጥቃት እስራኤል ሄዝቦላና የሚሳኤል ክምችቶች ላይ እርምጃ እንድትወስድ የማይገኝ እድል የፈጠረ ነው ይላሉ። የሄዝቦላ የግንኙነት መስመር የተቋረጠ ሲሆን መሬት ላይ ሆነው የሚመሩት አዛዦች ደግሞ ቆስለዋል። ለእስራኤል N12 ኒውስ ድረገጽ የጻፉት ያሪ ይህን አይነት አጋጣሚ በቀላሉ የሚመጣ አይደለም ይላሉ። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።